የፌዴሬሽን ምክር ቤት ሚያዝያ 21 ቀን 1998 ዓ.ም ባካሄደው መደበኛ ስብሰባ ላይ የኢፌዴሪ ሕገ መንግስት የጸደቀበት ህዳር 29 ቀን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን ተብሎ እንዲከበር ወሰነ። የመጀመሪያው የብሔሮች ብሔረሰቦችና ሕዝቦች ቀንም በ1999 ዓ.ም በፌዴሬሽን ምክር ቤት አዘጋጅነት በአዲስ አበባ ከተማ የተከበረ ሲሆን መሪ ሀሳቡም ሕገ መንግስታዊ ቃል ኪዳን የአብሮነታችን መገለጫ ነው የሚል ነበር። ከዛን ጊዜ ጀምሮም ላለፉት 18 ዓመታት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በተለያዩ መሪ ሀሳቦችና አካባቢዎች ሲከበር ቆይቷል። ጤና ይስጥልኝ ክቡራን ተመልካቾች፣ እንደምን ቆያችሁን? ዳጉ የቀጥታ ስርጭት የውይይት ፕሮግራም አሁን ተጀምሯል። የዘንድሮ 19ኛው የኢትዮጵያ ብሔር ብሔረሰቦች ቀንም የፊታችን እሁድ ህዳር 29 ቀን በአርባ ምንጭ ከተማ በሀገር አቀፍ ደረጃ የሚከበር ይሆናል። እኛም እዚሁ ላይ ትኩረት አድርገን ውይይት እያደረግን ቆይታ እናደርጋለን። በዚህ ጉዳይ ላይ አብረውን ቆይታ የሚያደርጉ እንግዳ እዚህ ስቱዲዮ ተገኝተዋል። እንግዳዬ አቶ ተረፈ በዳዳ ናቸው። በፌዴሬሽን ምክር ቤት ጽህፈት ቤት የኮሚኒኬሽንና ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንዲሁም ደግሞ በኋላ ላይ የምናገኛቸው ከሆነ አቶ አዳማ ቲምፓይ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት አፈ ጉባኤንም አግኝተን ከእሳቸው ጋርም በተለይ እዛ አካባቢ ላይ እየተደረገ ያለው ቅድመ ዝግጅት ምን ይመስላል የሚሉ ሀሳቦችን የምናነሳ ነው የሚሆነው። እናንተም በዚህ ሀሳብ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ011 274235 እየደወላችሁ ጥያቄዎችን እንዲሁም ሀሳቦችን ልታነሱ ትችላላችሁ። አብራችሁ ነው። ተመልሰናል። ክቡራን ተመልካቾች፣ በቅድሚያ እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ የተገናኘ ነው ቀደም ብዬ መግቢያ ላይ እንዳነሳሁት የኢትዮጵያ ብሔር ብሔረሰቦች ቀን ህዳር 29 የፊታችን እሁድ ይከበራል በአርባ ምንጭ ከተማ። እሱን አስመልክተን እንግዲህ የብሔር ብሔረሰቦች ቀን መከበር ከጀመረበት ጊዜ ጀምሮ ምን አዎንታዊ ነገር ለኢትዮጵያ ሕዝቦች አመጣ፣ የዘንድሮ አከባበርስ ምን ይመስላል የሚሉና ተያያዥ ጉዳዮችን እያነሳን ነው ቆይታ የምናደርገው። እንደው እንደ መነሻ እናድርገውና የፌዴሬሽን ምክር ቤት ይህንን ጉዳይ በበላይነት የሚቆጣጠርና የሚያስተባብር ተቋም እንደመሆኑም እንደው የዘንድሮ ቅድመ ዝግጅት 19ኛውን የኢትዮጵያ ብሔር ብሔረሰቦች ቀን ለማክበር ያለው ቅድመ ዝግጅት በፌዴሬሽን ምክር ቤት በኩል ምን ይመስላል የሚለውን እናንሳና ሌሎች ሀሳቦችን እንቀጥላለን።
እሺ፣ እጅግ አድርጌ አመሰግናለሁኝ ለተሰጠኝ እድል። በቅድሚያ ያው ህዳር 29 ቅድም አንተ እንዳነሳው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ባህል ተብሎ እንዲከበር የተፈለገበትና የተወሰነበት ዋናው ምክንያት አንደኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በሀገራችን በኢትዮጵያ የተለያዩ ጥያቄ ነበራቸው። አንዱ ጥያቄ የማንነት ይታወቅልን ጥያቄ ነው። የባህል፣ የቋንቋ እና የመሳሰሉት ጥያቄዎች ነበራቸው። ይሄ ጥያቄ በተለያዩ ጊዜ ሲነሳ ነበረና ረጅም ዘመናትን ያስቆጠረ ጥያቄ ስለነበረ ይሄንን ጥያቄ የሚቀበልና ለዚህ ጥያቄ እውቅና የሚሰጥ የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን አንድ አድርጎ የሚመራ ህገ መንግስት በሀገራችን ባለማኖሩ ምክንያት በትጥቅ ትግልም ጭምር የተደገፈ፣ ጦርነቶችም ጭምር የተደገፈ ፍልሚያዎች ነበሩ። ከዛ በኋላ ያው በ1983 የመንግስት ለውጥ ሲደረግ የመጀመሪያው ህብረ ብሔራዊ ፌዴራሊዝምን የሚከተል ህገ መንግስት አንተ በመግቢያ እንዳነሳው በ1987 ዓመተ ምህረት ጸደቀ። ይሄ ሲጸድቅ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ወክሎ በላኳቸውን በነሱ በተወከሉ ሰዎች፣ የነሱ ተወካይ በሆኑ ሰዎች ህገ መንግስቱ ከጸደቀ በኋላ ሲያነሱ የነበሩትን የማንነት፣ የቋንቋ፣ የባህል ጥያቄዎች ምላሽ ስላገኘ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥያቄዎች በህገ መንግስቱ እውቅና ካገኘ በኋላ በ1998 ዓመተ ምህረት የኢፌዴሪ ፌዴሬሽን ምክር ቤት የህዝቦች ጥያቄ መልስ ያገኘበት፣ እንደዚሁም የኢትዮጵያ የኢፌዴሪ ህገ መንግስት የጸደቀበትን ቀን የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ተብሎ እንዲሰየምና እንዲከበር ወስነዋል ማለት ነው። በዚህ ውሳኔ መሰረት ላለፉት 18 ዓመታት በፌዴሬሽን ምክር ቤት አስተባባሪነትና በተለያዩ ከተማና ክልሎች አስተናጋጅነት በተለያዩ መሪ ቃል ተከብሯል። ነገር ግን በዓሉ መከበሩ ቅድም አንተ እንዳልከው ምንድን ነው ያስገኘው ጥቅም የሚለውን በምናነሳበት ጊዜ የመጀመሪያ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጥያቄ መልስ በህገ መንግስት መገኘቱ እንደ አንድ ትልቅ ድል ይወሰዳል፣ እንደ አንድ ትልቅ ትሩፋት ይወሰዳል። So ብሔር ብሔረሰቦችና ሕዝቦች በአገራቸው እንደ ሁለተኛ ዜጋ ከሚታዩበት እይታ ወጥቶ ሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እኩል መሆናቸውን ያረጋገጠ ህገ መንግስት በማጽደቁ ይሄ ቀን እንደ አንድ ትልቅ ትሩፋትና እንደ ትልቅ ቀን ሊከበር ይገባል። ያም ደግሞ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ስም እንዲከበር ነው የተወሰነው። አንደኛ ይሄ ነው። ሁለተኛ በኢትዮጵያ ውስጥ የነበሩ ባህሎችን፣ ማንነቶችን፣ ትሩፋቶችን፣ የማናቃቸው ሀብቶችን በአንድ መድረክ እንድናቃቸው እድል ፈጥሮልናል። እርስ በርሳችን እንድንተዋወቅ፣ ኢትዮጵያን እንድናውቃት፣ ኢትዮጵያ ሲባል ምን እንደሆነች እንድናያት፣ እንድንረዳት አድርጎናል ማለት ነው። ስለዚህ የእርስ በርስ ትውውቁን በጣም በተሻለ መንገድ እንድንተዋወቅ እድል ፈጥሮልናል። ሌላ ብሔር ብሔረሰቦችና ሕዝቦች ያው ሲያነሱ ነበሩት የታገሉለትን የማንነታቸውን፣ ባህላቸውን፣ ቋንቋቸውን የማሳደግ እድል አግኝተዋል ማለት ነው፣ አግኝተዋል። So የቱሪስት መስህብ የሚሆኑ ማንነቶችን አይተነዋል። የኢንቨስትመንት አቅም የሚሆኑ አካባቢዎችን ለማወቅ እድል ፈጥሮልናል። በዚህ ምክንያት በሀገራችን በብዙ መንገድ ሊገለጽ የሚችል የኢንቨስትመንት ፍሰትም ወደ ሀገራችን እንዲመጣ ምክንያት ሆነዋል ማለት ነው። የቱሪስት ፍሰትም ወደ ሀገራችን እንዲመጣ ምክንያት ሆነዋል። ይሄ እንደ አንድ ትሩፋት ሊወሰድ ይችላል ማለት ነው። ከዛ በተጨማሪ ይሄ በዓል በሚከበርባቸው አካባቢዎችና ክልሎች ኢንቨስትመንትን የማነቃቃት ስራ ይሰራል። ከዛ ጋር ተያይዞ የመሰረተ ልማት ስራዎች አሉ። በዓሉ በሚከበርባቸው አካባቢዎች የመሰረተ ልማት ስራዎች ይሰራሉ። ይሄ እንደ ሌላኛው ምናልባት ከበዓሉ የተገኘው አወንታዊ ነው ብሎ ማንሳት ይቻላል።
በጣም ጥሩ። ምናልባት እያንዳንዳቸው የተገኙ ውጤቶች ምን ይመስላሉ የሚሉ ጉዳዮችም ምናልባት በኋላ ላይ በሂደት እያንዳንዱን ሀሳብ እያነሳን የምንመለከት ነው የሚሆነው። ምናልባት መጀመሪያ ወደ አነሳው ጥያቄ ልመለስና ከቅድመ ዝግጅት ጋር ተያይዞ የዘንድሮ 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን ከማክበር አንጻር በፌዴሬሽን ምክር ቤት እንዲሁም ከክልሎች ጋር አብራችሁ ስለምሰሩ፣ በተለይ የዘንድሮውን በዓል ደግሞ የሚያዘጋጀው የደቡብ ኢትዮጵያ ክልል ከመሆኑ ጋር ተያይዞ ከክልሉ ጋር እንዲሁም ደግሞ በፌዴሬሽን ምክር ቤት ደረጃ በዓሉ በሰላማዊ መንገድና በሚፈለገው ደረጃ እንዲከበር ከማድረግ አንጻር ያሉ ቅድመ ዝግጅቶች ምን ይመስላሉ የሚለውን እናንሳስ።
ጥሩ፣ ወደዛ ሊመጣ ስለነበረ አንደኛ እንግዲህ የ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ሲከበር ቅድመ ዝግጅቶቹ ምን ይመስላሉ የሚለው ጥያቄ ጠቃሚና ተገቢ ጥያቄ ነው። ከዚህ ጋር ተያይዞ መታየት ያለበት እንግዲህ በዓሉ የሚከበረው ከህዳር 1 ጀምሮ እስከ ህዳር 29 በተለያዩ ሁነቶችና ኩነቶች ይከበራል። ከዚህ ጋር ተያይዞ አንደኛ ይሄ በዓል የሚከበረው በሁሉም ክልልና በሁለቱም ከተማ መስተዳደር በዓሉ ይከበራል። ይሄ በዓል በሚከበርበት ጊዜ አንደኛ ቅድመ ዝግጅት የሚሰራው የአሰልጣኝ ስልጠና ተሰጥቷል። በተለይ በፌዴራል ስርዓቱ ላይ የግንዛቤ ማስጨበጫ ስራዎች ተሰርተዋል። ህገ መንግስትን የማጽዳት ስራዎች ይሰራሉ። ይህንን በዓል ምክንያት በማድረግ ይህ ስራ ሲከናወን ነበረ። ሁለተኛ በሁሉም ክልል በዓሉ የሚከበር ሲሆን በዓሉ በሚከበርባቸው አካባቢዎች የብሔር ብሔረሰቦችና ህዝቦችን አንድነትን፣ ትስስርን የሚያጠናክሩ ስራዎች ሲሰሩ ነበሩ። ከዛ በተጨማሪ ይህ በዓል በአርባ ምንጭ ከተማ እንግዲህ በፌዴሬሽን ምክር ቤት አስተባባሪነትና በደቡብ ኢትዮጵያ ክልል አዘጋጅነት ለ5 ተከታታይ ቀናት በአርባ ምንጭ ከተማ ይከበራል። ከዚህ በፊት ይሄ በዓል አንድ ቀን ይከበር ነበር ህዳር 29። ነገር ግን አምና 18ኛ ነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ስናከብር በጅጅጋ ለ5 ተከታታይ ቀናት እንዲሆን በተወሰነው ውሳኔ መሰረት ዘንድሮም ለ5 ተከታታይ ቀናት በዓሉ የሚከበር ይሆናል ማለት ነው። ስለዚህ አንዱ የህዝቦችን ትስስር የሚያጠናክሩ ስራዎች ይሰራሉ። ሁለተኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ወደ ደቡብ ኢትዮጵያ አርባ ምንጭ ከተማ በሚያቀኑበት ጊዜ የተለያዩ ከተሞችንና ክልሎችን አቋርጦ ወደዛ ይሄዳሉ። አቋርጦ በሚሄዱበት ወቅት አቋርጦ በሚያልፏቸው ከተሞች ሁሉ አቀባበል ይደረግላቸዋል። የህዝቦችን አንድነት፣ ትስስርን፣ እንግዳ አቀባበልን የሚያሳዩ ስራዎች ይሰራሉ ማለት ነው። ከዛ ውጪ በክልል ደረጃም የማጠቃለያ ፕሮግራሞች የተደረጉ ይገኛሉ። በትናንትና ቀን በተለይ በኦሮሚያ ክልላዊ መንግስት በአምቦ ከተማ የተደረገው የብሔር ብሔረሰቦችና ህዝቦች የክልሉ የማጠቃለያ ፕሮግራም ነበረውና በጣም አስደማሚ ትምህርት የሚሰጥ፣ የሕዝቦችን አንድነትና ትስስርን በሚያሳይና በሚያጠናክር ወንድማማችነት የታየበት በዓል ተከብረዋል ማለት ነው። ይህ በዓል በሁሉም ክልል በተመሳሳይ መንገድ ይከበርና የማጠቃለያው ፕሮግራም ግን ለ5 ተከታታይ ቀናት በአርባ ምንጭ የሚከበር ይሆናል። በአርባ ምንጭ በሚደረገው የመከበር የመጠቃለያ ፕሮግራም በተለይ ህዳር 29 አጠቃላይ እንግዶች በተገኙበት፣ ዲፕሎማቶች በተገኙበት፣ እንደዚሁም ደግሞ በሀገራችን ያሉ መሪዎች በተገኙበት የመጠቃለያ ፕሮግራም ይደረጋል ማለት ነው። ከዛ ውጪ በተለያዩ ኤምባሲዎችና ቆንስላ ጽሕፈት ቤቶች በዓሉ እየተከበረ ይገኛል። በፌዴራል ተቋማትም በዓሉ እየተከበረ ይገኛል። ይሄ እንግዲህ የሕዝቦችን አንድነትና ትስስርን ለማጠናከር፣ ህብረ ብሔራዊ ኢትዮጵያን ከማጠናከርና ከማጎልበት አንጻር ትልቅ ጠቀሜታና ፋይዳ ያለው ስለሆነ አገረ ግንባታውን በማሳለጥና በማሳካት ውስጥ ያንን ሂደት የሚያጫውት፣ ያንን ሂደት የሚያሳካ ስራ እየተሰራ ይገኛል ማለት ነው።
በጣም ጥሩ። እንግዲህ ቀደም ብለን እኛም መግቢያችን ላይ እንዳነሳ ነው የብሔር ብሔረሰቦች ቀን መከበር ከጀመረ እንግዲህ ዘንድሮ ለ19ኛ ጊዜ ነው የምናከብረውና በእነዚህ ሁሉ ዓመታት ውስጥ እንግዲህ ሁሌ የሚባል ነገር አለ አይደለ? የአብሮነትን ትስስርን፣ የህዝቦችን አብሮነት ያጋመደ፣ ትስስሩን ያጠናከረ ነው ይባላል። So የህዝቦችን ትስስርና አብሮነት ያጠናከረ በዓል ነው የኢትዮጵያ ብሔር ብሔረሰቦች ቀን ሲባል መገለጫዎቹ ምንድን ናቸው? በተለይ በእነዚህ ባለፉት 18 ዓመታት አከባበር ሂደት ውስጥ ምን ውጤቶች አስገኘ? በተለይ አብሮነትና ትስስርን ከማጠናከር አንጻር የህዝቦችን።
እንግዲህ በዓሉ በሚከበርበት ባለፉት 18 ዓመታት በዓሉ ሲከበር የህዝቦችን አብሮነትና ትስስርን ከማጠናከር አኳያ ምን ውጤቶች፣ ምን ፋይዳዎች ተገኝተዋል የሚል ጥያቄ፣ አንደኛ በርካታ በቃላት የሚገለጹ፣ በቃላት የማይገለጹ፣ በተግባር የሚገለጹ በርካታ ውጤቶች ተገኝተዋል። ከዚህ አንደኛውና እንደ ዋነኛው የሚወሰደው ነገር ኢትዮጵያ ውስጥ ያሉ ውብ culture ያላቸው፣ አብሮነትን የሚያጠናክሩ፣ የሰላም ተምሳሌት የሆኑ እሴቶች ነበሩ፣ ባህሎች ነበሩ። እነኚህ ባህሎች አይታወቁም ነበረ። ብዙ በርካታ ባህሎችን እንድናቅ እድል ፈጥሮልናል ማለት ነው። እድል ፈጥሮልናል። ሁለተኛ በኢትዮጵያ ውስጥ የነበረው አንዱ ትልቁ በሽታ በኢፌዴሪ ፌዴሬሽን ምክር ቤት 76 ብሔር ብሔረሰቦችና ህዝቦች እውቅና አግኝቶ ቢያንስ 76 ቋንቋዎች በሚናገሩበት አገር ሰዎች በተወሰኑ ቋንቋ የማጠር የመታጠር ነገሮች ነበሩ። ይሄ ትልቅ በሽታ ነው። ነገር ግን ከዚህ በሽታ ተላቀን የተለያዩ ቋንቋ መናገር ሀብትና እሴት መሆኑን ተረድተን ገብቶን ብዙዎቹ ከሶስት ከአራት ቋንቋ በላይ የመናገር እድል አግኝቷል፣ የመማር እድል አግኝቷል። ይሄ ደግሞ የህዝቦችን ትስስርና አንድነት ከማጠናከር አኳያ ያለው ጠቀሜታ በጣም የጎላ ነው፣ በጣም የጎላ ነው። ስለዚህ አንደኛ ብዝሃ ቋንቋ ያለበት አገር መሆኑን በተጨባጭ ማሳየት ችለናል። ሁለተኛ አንደኛው ሰው የሌላኛውን ሰው ቋንቋ የሚሰማና የሚናገር ከሆነ ህብረ ብሔራዊነት ከዛም አልፎ ውብ መሆኑን ማሳየት ብቻ ሳይሆን ከዛም አልፎ የህዝቦችን ትስስርና ትብብር በጣም ያጠናክራል። ቋንቋን ስንችል፣ ባህሉን ስናከብረው፣ ስንወደው ይሄ ምን ያመጣል? ትስስርን ያመጣል፣ አብሮነትን ያመጣል። ይሄ ደግሞ ህብረ ብሔራዊ ኢትዮጵያን በትክክለኛ መስመር ላይ እንድትሄድ ያደርጋልና እንደ አንዱ እንደ ትልቅ ድልና ትሩፋት የሚወሰደው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ከአንድ ቋንቋ በላይ መናገር እንደ ሀብት፣ እንደ ጸጋ፣ ከዛ አልፎ ተርፎም ደግሞ በአገር ግንባታ ውስጥ ያለውን ጠቀሜታ አውቆ ያንን ማድረግ ተችሏል። ለምሳሌ በክልሎች፣ አጎራባች ክልሎች የተለያዩ ቋንቋዎችን የመማር እድል አግኝቷል። በግልጽ የመማር እድል አግኝቷል። በኢትዮጵያ ውስጥ ሰው ከዚህ በፊት በቋንቋ ተናግሮ service የማግኘት ችግሮች ነበሩ። አሁን ግን በተለያዩ ቋንቋ ሰው ተናግሮ service ማግኘት ተጀምሯል። በተለያዩ አጋጣሚዎች ይሄን አይታል። ይሄ ደግሞ የህዝቦችን ፍቅርን ይጨምራል፣ ትብብርን ይጨምራል፣ አንድነትን ይጨምራል። ይሄ እንደ አንድ ትሩፋት ሊታይ ይችላል። ሌላኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል መከበር ከጀመረ ጀምሮ አንዱ የተገኘው ድልና ውጤት ህዝቦችን አንድ ከማድረግ አኳያ የተሰራው ስራ ብለን የምንወስደው ታላቁን የኢትዮጵያ ህዳሴ ግድብ ላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በተባበረ ክንድ በገንዘባቸው፣ በጊዜያቸው በጋራ መደገፍ ችሏል። ለምሳሌ በህዳሴ ዋንጫ አማካይነት የህዳሴ ዋንጫ በየክልሎቹ እየዞረ፣ ህዳሴ ዋንጫ የተሰየመው ደግሞ በኢትዮጵያ ብሔር ብሔረሰቦችና ህዝቦች ስም በመሆኑ በዚህ የሚሰበሰበው ሀብት ዛሬ የታላቁ የኢትዮጵያ ህዳሴ የደረሰበትን ደረጃ እንዲደርስ ምክንያት ሆነዋል ማለት ነው። So ይሄ እንደ ትልቅ ነገር የጋራ ታሪክ እንዲሰሩ እድል ፈጥሮልናል ማለት ነው። የጋራ ታሪክ እንድንሰራ እድል የፈጠረልን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን መከበሩ እድል ስለሰጠን ይሄ እንደ አንድ ጸጋ ይወሰዳል ብለን እናያለን። ከዛ በተጨማሪ እንግዲህ በዓሉ በመከበሩ በህዝቦች ህብረትና ትብብር ላይ፣ ትስስር ላይ አንዱ ካስገኘ ብለን ከላይ ጠቀስ ነው እንዳለ ሆኖ ሌላ ሊጠቀስ የሚችለው ነገር አንደኛ የጋራ ሀብቶቻችን፣ እሴቶቻችን አንድ ሀገር እንዳለን ማወቅ ችለናል ማለት ነው። ከዚህ በፊት ሁሉም ኢትዮጵያ ብሔር ብሔረሰቦችና ህዝቦች በአገራቸው ላይ የነበራቸው ተሳትፎ እኩል አልነበረም። አሁን ይህንን እኩል ሜዳ ፈጥሮልናል። እኩል ሜዳ በመፈጠሩ የኢትዮጵያ ታሪኮችን እንድናቅ፣ በጋራ ያለንን ሀብቶቻችን እንድናቅ፣ 76 ብሔር ብሔረሰቦች የራሳችን ማንነት ቢኖርን ደግሞ የጋራ ሀገር እንዳለን፣ የጋራ አርማ እንዳለን ማወቅ ችለናል ማለት ነው። ስለዚህ በተለይ የወል ትርክትን ከመገንባት አንጻር መድረኩ እንደ ትልቅ ነገር አገልግሏል፣ እያገለገለም ይገኛል። ስለዚህ ይህንና የመሰሉ ጥቅሞች እንደ ጥቅም ማንሳት ይቻላል ማለት ነው።
በጣም ጥሩ። በተለይ አሁን መጨረሻ ላይ ያነሱት ሀሳብ አለ፣ የወል ትርክትን መፍጠር የሚባለው እንግዲህ ለዘመናት አንድ አሁንም ኢትዮጵያ አሁን በሚታይበት ልክ አሁን ችግሮች መፈጠራቸው፣ አለመተማመኑ መፈጠሩ አንዱ መነሻ ምክንያት ተደርጎ የሚነሳው ብዙ ጊዜ ከዚህ በፊት የተነዛው ወይም የተሰራበት የነጣጣይ ትርክት ነው ተብሎ ይታሰባል። በቅርብ ዓመታት ደግሞ የተጀመሩ እንደ መንግስት የተጀመሩ ሂደቶች አሉ። አሰባሳቢ ትርክቶችን፣ የጋራ ትርክቶችን መፍጠር ሀገራዊ አንድነትን በማጠናከር ሂደት ውስጥ ከፍተኛ ሚና ይኖረዋል ተብሎ እየተሰራበት ይገኛል እና ምናልባት አሁን መንግስት በጀመረው ልክ የኢትዮጵያ ብሔር ብሔረሰቦች ቀን መከበሩ የጋራ አንድነትን በማጠናከሩ ይሄ የወል ትርክት የሚባለውን የጋራ ትርክት የሚባለውን ነገር በማምጣት ረገድ ውስጥ እንዴት ያለ አይነት ፋይዳ ሊኖረው ይችላል?
እንግዲህ የወል ትርክት አሰባሳቢ ነው። የወል ትርክት ህብረ ብሔራዊ በሆኑ አገሮች ጠቃሚና አስፈላጊ ነው። የወል ትርክት ውስጥ መነጋገር፣ መመካከር፣ መግባባት፣ መቻቻል ትልቅ የሚፈለጉ እሴቶች ናቸው። እነኚህ እሴቶች ደግሞ የኢትዮጵያ ባህሎች ነበሩ። እነኚህ የኢትዮጵያ ሕዝቦች በባህላቸው የነበራቸው ባህላቸው ስለሆነ ይሄ የማስታወስ ስራ ነው የሚሰራው ማለት ነው። ስለዚህ አንደኛ የወል ትርክት ማለት በአገራዊ ጉዳይ ላይ የጋራ ግንዛቤ፣ የጋራ አቋም መያዝ ነው። በዚህ ላይ ሚዲያዎች ትልቅ ስራ ይጠበቅባቸዋል፣ ትልቅ ስራ ይሰራሉ። ብዙ ሀገሮች ህዝቦቻቸው በሀገራቸው ላይ የተመሳሳይ አቋም እንዲይዙ የተደረገው አንዱ በሚዲያ ነው። ሚዲያ ደግሞ አንዱ narrate የሚያደርገው narration ኑ መሆን ያለበት የወል ትርክቶች ላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ልዩነታቸው ውበታቸው እንደሆነ ሁላ አንድ የሚያደርጋቸው ነገሮች ደግሞ የጥንካሬያቸው ምንጭ ስለሆነ፣ የክብራቸው ምንጭ ስለሆነ፣ የክብራቸው ምንጭ የሆነው ነገር እንዳይዘናጋና እንዳይሰራ በወል ትርክት ሊሰራ ይገባል። የወል ትርክት አሰባሳቢ ነው ተብሎ የሚታሰብበት ስለሆነ፣ አሰባሳቢም ስለሆነ በዚህ angle መታየት ነበረበት። ነገር ግን ከዚህ በፊት የነበረው የነጠላ ትርክት አፋኝ ስርዓት ስላለ ያ አፋኝ ስርዓት የኔ ብቻ የሚል እይታ በውስጡ ስላለው ሌላውን የገፋ ሌላውን ያላቀፈ በመሆኑ ኢትዮጵያን ወደ መበታተን ደረጃ የወሰደ አስተሳሰብ ነው ይሄ የነጠላ ትርክት ብለን የምንጠራው። አሁን በተለይ ከለውጡ በኋላ የለውጡ መንግስት ትልቁ ነገር አሰባሳቢ አስተሳሰቦች ላይ እንዲሰራ ባስቀመጠ አቅጣጫ ላይ የጋራ ግንዛቤ ማስችለናል። ለምሳሌ አንዱ የጋራ ግንዛቤ ከያዝንባቸው በአገር ግንባታ ላይ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክብራቸው የሆነው አንድ ሀገር እንዳለ እንዲያውቁ እንዲረዱ። ሁለተኛ በልማት ላይ ልማት የአገርን ክብር ከፍ የሚያደርግ፣ የአገርን ክብር የሚመልስ፣ የዜጎችንም ክብር የሚያስጠብቅ በመሆኑ በልማት ስራ ላይ የጋራ አቋምና እንደዚሁም ደግሞ የጋራ ግንዛቤ ሁሉም ሊይዝ ይገባል ማለት ነው። ከዚህ አንጻር አሁን የተሰሩ ያሉ ስራዎች አሉ። ከዛ ውጭ ኢትዮጵያኖች በዲፕሎማሲ ያላቸውን አቋምና ጽናት የማስተዋወቅ ስራ በበርካታ መንገድ ተሰርቷል ማለት ነው። ስለዚህ ኢትዮጵያ አሁን ከዚህ በፊት በስንዴ ልመና የምትታወቅ አሁን ግን ከዛ ወጥታ የራሷን ማምረት የቻለች ለሌላ መትረፍ የጀመረች እንደመሆኗ መጠን ይሄ የሚያሳየው ደግሞ ኢትዮጵያ በዲፕሎማሲ ላይ ያላትን ተጽዕኖ ይጨምራል።
በዛም በተጨማሪ የኢትዮጵያን እይታ በዓለም ላይ የነበረንን የእኛን እይታ ይቀይርልናል። የእይታው ተቀየረ ማለት የኢትዮጵያኖች ክብር ደግሞ በዛው ልክ ይጨምራል። So እንዲህ አይነት የጋራ የሆኑ ጉዳዮች ላይ የጋራ አቋም መያዝ ተገቢ ነው ማለት ነው።
ምናልባት ከዚህ ከብሔር ብሔረሰቦችና ሕዝቦች ቀን አከባበር ጋር ተያይዞ እንግዲህ እንደሚታወቀው ዓመት ጠብቀን ህዳር 29 ነው እንደ ሀገር የሚከበረውና ምን የሚነሳ ጥያቄ አለ? እንደው በአመት ውስጥ አንድ ቀን ከማክበር በዘለለ ህዝቦች እንግዲህ በአንድ መድረክ ተሰባስበው ባህላቸውን፣ እሴታቸውን፣ ማንነታቸውን የሚያንጸባርቁበት ትልቅ መድረክ እንደሆነ ይታወቃል። ቀደም ብለው እርስዎ እንዳነሱትም የሌሎችን ባህል ከማወቅ ትውፊቱን ብዙ ነገር ከመጋራት አንጻር ጥሩ መድረክ እንደሆነ ይታወቃል። ከዛ በዘለለ ግን አንድ ቀን ከመገናኘት፣ አንድ ቀን በአንድ መድረክ ላይ ተሰባስቦ አብሮ አክብሮ ከመበተን በዘለለ ህዝቦች ዘላቂ ያ በአንድ መድረክ ያገኙት ትስስር፣ አብሮነት፣ መገናኘት እንደው ዘላቂነት እንዲኖረው ታች ባለው ማህበረሰብ ዘንድ እንዲወርድ ከማድረግ አንጻር ምን እየሰራችሁ ነው? እንደው እንደ ፌዴሬሽን ምክር ቤት ምናልባት።
እንግዲህ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን መከበሩ መሰረቱ የኢትዮጵያ ህገ መንግስት ነው። የኢትዮጵያ ህገ መንግስት አመቱን ሙሉ የሚሰራበት ስራ ላይ የሚውል ነው። ያ ኢትዮጵያ ህገ መንግስት ደግሞ ለማን ቅድሚያ ይሰጣል ነው? ለኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቅድሚያ የሚሰጥ ህገ መንግስት ነው። So የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አንድ ቀን ብቻ የሚከበር ሳይሆን አመቱን ሙሉ የሚከበር በተለያየ መንገድ የሚከበር ነው። ለምሳሌ የህዝቦች ዲሞክራሲያዊ መብት ይጠበቃል ሲባል አንዱ የብሔር ብሔረሰቦችና ህዝቦች ጥያቄ ነው። ይህ ጥያቄ በህገ መንግስቱ መልስ ያገኘ ጥያቄ ነው። So አመቱን ሙሉ የህዝቦችን ህገ መንግስታዊ መብቶች ማክበር የአንድ ቀን ስራ የሁለት ቀን ስራ አይደለም። ሁለተኛ በአንድ መድረክ ላይ ተሰባስቦ ብዙ እንደ አንድ አንድም እንደ ብዙ ሆነን መታየት በዓለም ላይ ኢትዮጵያ የብዝሃነት አያያዟን ለማስተዋወቅና ለማስተማር ነው እንጂ አንድ ቀን የሚከበር አይደለም ማለት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድ ቀን ብቻ ይከበራል ማለት ምናልባት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ህዳር 29 የሚከበር ብቻ አድርጎ የሚያስብ አካል ካለ አንድ ቀን ብቻ የሚከበር አለመሆኑን ማወቁ ጥሩ ነው። ሁለተኛ ያም ቢሆን ይሄ በዓል ከህዳር 1 ጀምሮ እስከ 30 በተለያዩ ኩነቶች ይከበራል፣ በተለያዩ ክልሎች ይከበራል። የመጠቃለያ ምዕራፍ እኮ ነው ህዳር 29 በአንድ ክልል በአንድ ከተማ የሚከበረው እንጂ ዋሉም ሙሉ even ቀኑ ተሰይሞ ስራዎች እየተሰሩ የኢትዮጵያን ህገ መንግስት መሰረታዊ የህገ መንግስቱ መሰረታዊ ነገሮችን እያስተማሩ በፌዴራል ስርዓት ላይ ያለንን ግንዛቤ የሚጨምሩ ስራዎች እየተሰሩ ይከበራል ማለት ነው። ስለዚህ አንድ ቀን የሚከበር አይደለም፣ አመቱን ሙሉ የሚሰራ በተለያየ መንገድ የሚሰራ ነገር ግን ቀኑን ለማስታወስ ደግሞ ሰብሰብ ብለን በአንድ ላይ አንድ ቀን የምናስታውስ ይሆናል ማለት ነው። ይህ ልምምድ በኢትዮጵያ ብቻ ሳይሆን ሌሎችም የህገ መንግስት ቀን የሚያከብሩ አገሮችም የሚያደርጉት ነገር ነው። ለምሳሌ የ United States of America ን ካየን United States of America በየአመቱ የህገ መንግስት ቀን፣ ህገ መንግስት የጸደቀበትን ቀን፣ የዜጎች ቀንና የህገ መንግስት ቀን ብሎ ያከብራሉ። ይህ ሲባል ግን ህገ መንግስቱን አመቱን ሙሉ ስራ ላይ ነው ማለት ነው። ነገር ግን ቀኑን ማስታወስ፣ ለቀኑ ደግሞ አንድ የተከበረ ቀን መስጠት እንደ ትልቅ ነገር ይወሰዳል። ስለዚህ በእኛም ሀገር አመቱን ሙሉ የምንሰራቸው ስራዎች እንዳለ ሆኖ ቀኑን ግን ማስታወስና ይሄ ቀን ደግሞ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በትግላቸው ያገኙት ቀን መሆኑን ለማስታወስ በዛም ደግሞ ለመሰረተ ልማት፣ ለአንድነት፣ ለአብሮነት በአገር ጉዳይ ላይ ህዝቦችን ለማነሳሳት የምንጠቀም ቀን እንደመሆኑ ግንዛቤ ውስጥ ቢገባ
በጣም ጥሩ። ተመልሰናል። ክቡራን ተመልካቾች፣ የዳጉ የዛሬ የውይይት ርዕሳችን የኢትዮጵያ ብሔር ብሔረሰቦች ቀን አከባበር፣ ከዚህ በፊት ሲከበሩ የነበሩ በዓላት ምን ይመስላሉ፣ እንዲሁም ምን ውጤቶች አስገኝተዋል በሚሉ ሀሳቦች ላይ ውይይት እያደረግን ቆይታ እያደረግን ነው። እዚህ ስቱዲዮ የሚገኙት ደግሞ አቶ ተረፈ በዳዳ ናቸው። በፌዴሬሽን ምክር ቤት ጽሕፈት ቤት የኮሚኒኬሽንና ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ናቸው። አሁን መስመር ላይ ደግሞ አቶ አዳማ ቲምባይ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት አፈ ጉባኤን አግኝተናቸዋል። እዛ ያለው ዝግጅት ምን ይመስላል የሚሉ ሀሳቦችን ደግሞ እያነሳን ከሳቸው ጋር ጥቂት ቆይታ የምናደርግ ነው የሚሆነው። Hello አቶ አዳማ፣
ጤና ይስጥልኝ።
እንዴት አረፈዱ? ደህና ኖት?
እግዚአብሔር ይመስገን። ሰላም ናችሁ?
ይመስገን። እንግዲህ ውይይት እያደረግን የምንገኘው ዛሬ በኢትዮጵያ ብሔር ብሔረሰቦች ቀን ላይ ነው። የዘንድሮ 19ኛው በዓል ደግሞ በደቡብ ኢትዮጵያ ክልል የሚከበር ነው የሚሆነው በእናንተ ክልልና እስኪ አጠቃላይ የቅድመ ዝግጅት ስራዎች ምን ይመስላሉ፣ በክልሉ እየተሰሩ ያሉ ስራዎች የሚሉትን ሀሳቦች እናንሳና እንጀምር።
እሺ፣ በጣም አመሰግናለሁ። እንደሚታወቀው ለ19ኛ ጊዜ የሚከበረው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በአዲሱ የደቡብ ኢትዮጵያ ክልል የሚከበር እንደሆነ ባለፈው በ18ኛው የኢትዮጵያ ብሔሮች ብሔረሰቦች ቀን አከባበር ላይ በጅግጅጋ ተወስኖ የሰንደቅ ዓላማ እርክብክብ ስነስርዓት መካሄዱ ይታወሳል። ይሄ እርክብክብ ስነስርዓት ከተካሄደ በኋላ ክልላችን ኃላፊነቱን ወስዶ ወደ ክልል ከተመለስን በኋላ ለዚህ በዓል የሚያስፈልገው የሚመራበት መሪ እቅድ የማዘጋጀት ነው የመጀመሪያ ተግባር ያደረግነው እና በመሪ እቅዳችን መሰረት ዋና አብይ ኮሚቴ በመሪ እቅድ መሰረት ተደራጅቶ እቅዶችን በማጽደቅ በስሩ 8 ንዑሳን ኮሚቴዎችን አደራጅቶ ከሚያዝያ 2016 ዓመተ ምህረት ጀምሮ ወደ እንቅስቃሴ የገባበት ሁኔታ ነው ያለው። ክልላችን በአርባ ምንጭ ከተማ ይህንን በዓል እንደ ማስተናገዱ መጠን ለእንግዶቻችን የሚያስፈልጉ ቅድመ ዝግጅቶች በተለይ በዓሉ የሚከበርበት የክልላችን ስድስቱ የክልል መቀመጫዎች ወይም ዋና ከተሞች መካከል በአርባ ምንጭ ነው። በአርባ ምንጭ ያለው ዝግጅት በተለየ መንገድ እንዲደረግ ተደርጎ በእቅድ ታቅዶ አንደኛው በከተማው ላይ ያሉ የመሰረተ ልማት የማጠናከር የግንባታቸው በሂደት ላይ ያሉት እንዲጠናቀቁ የማድረግ፣ ከዚህ አንጻር የሪሃቢሊቴት የሚደረጉ ያረጁ አስፋልቶችን መልሶ የመገንባት ከ6 ኪሎ ሜትር በላይ እንዲሰራ ተደርጎ ለእንግዶቻችን እንቅስቃሴ እንዲያሳልጥ ተደርጎ የውስጥ ለውስጥ መንገዶች ጥገና የተደረገበት ሁኔታ ነው ያለው። ከዛም ባሻገር በዓሉ የሚከበርበት የመጨረሻው የስታዲየም በዓል የሚከበርበት የስታዲየም ዝግጅት የተደረገበት ሁኔታ ነው ያለው። ስታዲየሙ ሙሉ በሙሉ ጥገና ተደርጎለት በአሁኑ ሰዓት 100% የእንግዶችን ለመቀበልና ታዳሚዎችን ለማስተናገድ ዝግጁ እንዲሆን የተደረገበት ሁኔታ ነው ያለው። ሁለተኛው ሌላ በዓል ሂደት የሚካሄድበት ቦታ የሲምፖዚየም እና ባዛር ነው። ለእነዚህም ቦታዎች ተዘጋጅቶ በተለይ የንግድ ባዛር እና ኤግዚቢሽን ስራዎች ወደ እንቅስቃሴ ገብቶ በአሁኑ ሰዓት የንግድ ትርኢቱ መታየት የጀመረበት ሁኔታ ላይ ነው የምንገኘው። በሌላ በኩል የኢትዮጵያ ቀን በሚባለው የመጨረሻው የ28 ላይ የሚካሄድ የውይይት የምክክር ቀን ላይ በ28 የምክክር ቀን ላይ የሚካሄድ ሲምፖዚየም አለ። በሲምፖዚየሙ የሚካሄድበት አዳራሽ የጋራ የምሽት የሚካሄድባቸው ቦታዎች ሁሉ ዝግጅት ተጠናቆ እንግዶቻችንን እየተጠባበቅን ነው ያለነው። በሌላ በኩል ሰፋ ያለ እንቅስቃሴ የተደረገበት በከተማው ያሉ የባለ ሆቴሎች እንግዶችን ለመቀበል በቂ ዝግጅት ማድረግ ስለሚገባቸው ተደጋጋሚ ውይይቶች ተደርገው ሆቴሎቻቸውን የማደስ፣ ለእንግዶች ምቹ የማድረግ ስራ፣ እንግዳ አቀባበል ሂደቱን በምን አይነት ceremony ማድረግ እንደሚገባቸው ተወያይተው ዝግጅታቸውን አሁን አጠናቆ እነሱ ጋር የሚያርፉ እንግዶች ሁሉ ተለይቶ የተሰጠበት ሁኔታ ነው ያለው። በሌላ በኩል የአርባ ምንጭ ከተማ ሕዝብ እንደ ሕዝብ የእንግዶችን ሲቀበል በየአካባቢው እንቅስቃሴ እንግዳ በሚያደርግበት ጊዜ በምን አግባብ እየተንከባከበ አቅጣጫዎችን እያሳየ አቀባበሉን ደማቅ እንዲያደርግ ህዝቡ ከብሎክ ጀምሮ ሁሉም ተወያይቶ እስከ ከተማ ድረስ መግባባት ፈጥሮ በአሁኑ ሰዓት ሁሉም ሰው ready ሆኖ እንግዶችን ለመቀበል ዝግጅት እያደረገ ያለበት ሁኔታ ነው ያለው። በሌላ በኩል ክልላችን ካሉት በፌዴሬሽን ምክር ቤት እውቅና ካገኙ 76 ብሔሮች ብሔረሰቦችና ህዝቦች መካከል 32ቱ በክልላችን የሚገኙ ናቸው። እነዚህ ብሔሮችና ብሔረሰቦች ህዝቦች ደግሞ በ12 የክልሉ ዞኖች የሚገኙ ናቸው። በ12ቱም ተመሳሳይ ዝግጅቶች የተደረገበት ሁኔታ ነው ያለው። ከቀበሌ ጀምሮ በዓሉ እየተከበረ መጥቶ በመጨረሻ የማሳረጊያውን አርባ ምንጭ የሚያገኝበት ሁኔታ ነው ያለው። በልዩ ሁኔታ ደግሞ የበዓል አከባበር ስድስት ወይም ብዝሃ ማዕከላት ያሉት ክልል እንደመሆኑ መጠን በስድስቱም ከተሞች ላይ ልዩ ልዩ ፕሮግራሞች እየተካሄዱ በዓሉ እየተከበረ የመጣበት ሁኔታ ነው ያለው። በዲላ፣ በሶዶ፣ በአርባ ምንጭ፣ በካራት፣ በጂንካና በሳውላ ከተሞች እነዚህ የክልል ማዕከላት ናቸው። በክልላችን በአዲስ ሲደራጅ ብዝሃ ማዕከላት እንዲኖረው ተደርጎ የተደራጀ ከመሆኑ ጋር ተያይዞ ይሄን ታሳቢ ያደረገ በዓላት ስናከብር ቆይተናል። በሌላ በኩል የሚከናወኑ ተግባራት ክልላችን ለየት ባለ መልኩ በዚህ ዓመት የፌዴሬሽን ምክር ቤት ወስኖ የሰጠን እድል አለ። እሱም በ27 ህዳር 27 ላይ የሚከናወኑ ክንውኖች የደቡብ ኢትዮጵያ ቀን ተብሎ እንዲታሰብ የተወሰነበት ሁኔታ ስላለ ከአምስቱ ቀናት የተሰጠንን ቀን በአግባቡ ራሳችንን የምናስተዋውቅበት፣ የባህል ፌስቲቫሎች የሚካሄዱበት፣ በክልላችን ያሉ የቱሪዝም መስህቦች፣ የኢንቨስትመንት አማራጮች ያሉን ደግሞ የባህሎችና ወጎች ያሉን ቅርሶችን በአደባባይ ለመላው ኢትዮጵያና ለዓለም የምናስተዋውቅበት ዕለት ስለሆነ ለዚህም ሰፊ ዝግጅት ተደርጎ የት ቦታ ላይ display እንደሚደረጉና የሚጎበኙ አካላትም እየጎበኙ መረጃዎችን የሚያገኙበት፣ በሚዲያም ከዛ ቦታ ያሉት መረጃዎች ተወስዶ ለዓለም አቀፍ የማስተዋወቅ ስራዎች የሚሰሩበት ዝግጅቶች ተጠናቆ ያሉበት ሁኔታ ነው ያለው። ሌላው ከሰላም አንጻር የክልላችን እንደምታውቁት ገና ስናደራጅ የሰላም የመቻቻልና የብልጽግና ተምሳሌት የሆነ ክልል ነው የምናደራጀው ብለን በዚህ ሞቶ ነው ወደ ክልላችን ምስረታ የገባ ነውና በሀገራችን ካሉ ክልሎች አንጻራዊ ሰላም ያለበት ሰው 24 ሰዓት የሚንቀሳቀስበት ክልል እንደመሆኑ መጠን ይሄ በዓል በሚከበርበት ጊዜ አሁንም ክልላችን ከዳር እስከ ዳር ለበዓሉ ምቹ ሁኔታ የመፍጠር ሰላማዊነቱን የማረጋገጥ ስራ ህዝቡ ሙሉ በሙሉ ኃላፊነት ወስዶ የጸጥታ አካላት ጋር እየተንቀሳቀሰ ያለበት ሁኔታ ነው ያለውና ከሰላምም አንጻር አስተማማኝ ደረጃ አድርሰን ዝግጅት ያጠናቀቅንበት ሁኔታ ነው ያለውና ዝግጅቱ በአጠቃላይ ይህንን ይመስላል።
ምናልባት እንዳሁን መጨረሻ ላይ ካነሱት ሀሳብ ጋር ተያይዞ እንግዲህ አሁን የሚከበርበት 19ኛው የብሔር ብሔረሰቦች ቀን የሚከበርበት ክልል የቀድሞ የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልል የሚባለው በተለያየ መዋቅራዊ አስተዳደር ዳግም ከተደራጀ በኋላ ለመጀመሪያ ጊዜ የሚከበር ከመሆኑ በዓሉ ጋር ተያይዞ ምናልባት አዲስ ክልል ላይ መከበሩ ለእናንተ ምን አይነት አዳዲስ ነገሮችን ይዞ ይመጣል? እንዴት ያለ ፋይዳ ይኖረዋል ብለው ያስባሉ?
በጣም ጥሩ። አንደኛው የሀገራችን የምትመራበት የአስተዳደር ስርዓት ፌዴራሊዝም ስርዓት ነው። የፌዴራሊዝም ስርዓቱ ደግሞ እውነተኛ ፌዴራሊዝም ስርዓት ተግባራዊ ማድረግ የተጀመረው በዚህ ባሳለፍነው 6 ዓመት ውስጥ በጣም የቆዩ ለዘመናት በብዙ ትግል ህዝቡ ብዙ መስዋዕትነት ከፍሎ ራስን በራስ የማስተዳደር መብት ይከበርልኝ ብሎ የተለያዩ ጥያቄዎችን እያነሳ ጥያቄዎቹ እየታፈኑ የቆዩበትን ሂደት አልፎ የለውጥ መንግስት ከመጣ በኋላ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልላዊ መንግስት በህገ መንግስቱና በህገ መንግስቱ ስርዓት መሰረት ወደ አራት ቦታ የተደራጀበት ሁኔታ ነው ያለው። ይሄ እውነተኛ የፌዴራሊዝም ስርዓት መሬት እንዲወርድ ያደረገ የህዝቦች ጥያቄ በተገቢው መንገድ ምላሽ ያገኘበትና ህዝቡ ይህንን ደስታውን እያጣጣመ ባለበትና ይሄ ባልበረደበት ደግሞ በአንድ ዓመት ቆይታ በኋላ ይህንን እድል በማግኘታችን ለእኛ ትልቅ ትርጉም አለው። ለምን አገራችን ክልላችን አዲስ ክልል ነው። አዲስ ክልል እንደመሆኑ መጠን ራሱን በደንብ የሚሸጥበት የሚያስተዋውቅበት መድረክ ነው የሚፈጥርልን። በክልላችን ደግሞ እምቅ ሀብቶች አሉ። እነዚህን ሀብቶች በተለይ ከቱሪዝም አንጻር በዩኔስኮ የተመዘገቡ እንደነ የጌዲዮ አካባቢ ያለው የቱቱፋላ የትግል ድንጋዮች አሉ። የ agroforestry አለ። በኮንሶ አካባቢም የኮንሶ የአምባ መንደርና የእርከን ስራ በዩኔስኮ የተመዘገበው እነዚህን የማስተዋወቅ ሌሎች ፓርኮች አሉን። በርካታ ፓርኮች እንደነ ነጭ ሳር፣ ማዜ፣ ኦሞ የመሳሰሉትንም የምናስተዋውቅበት ከማዕድንም አንጻር በርካታ ማዕድናት አሁንም explore ማድረግ የተጀመሩ እንደነ ከሰል ድንጋይ፣ የወርቅ፣ ሌሎችንም የእብነበረድ ማዕድናት ዘርፎችንም ጭምር የምናስተዋውቅበት፣ በተለይ ደግሞ የእርሻ ኢንቨስትመንት ጋር ተያይዞ ሰፋፊ መሬቶች በቆላማው አካባቢ ያሉበት፣ ክረምት ከበጋ ደግሞ የሚፈሱ ወንዞች ያሉበት አካባቢና ኢንቨስት ማድረግ የሚፈልጉ የውጭም ሆነ የሀገር ውስጥ ባለሀብቶች ይህንን አጋጣሚ ተጠቅመን ለመላው ዓለምና ለመላው ኢትዮጵያ የምናስተዋውቅበት እድል የሚፈጥርልን እንደመሆኑ መጠን ትልቅ እድል ይዞልን መጥቷል። በሌላ በኩል በዓሉ የሚከበርበት የአርባ ምንጭ ከተማ ላይ ይህም በዓል ምክንያት በማድረግ በርካታ የመሰረተ ልማት ማሻሻያዎች ተደርገዋል። አዲስ በጣም ትልቅ የፊፋ ስታንዳርድ የያዘ ስታዲየም በዚህ የብሔር ብሔረሰቦችና ሕዝቦች ቀንን መነሻ በማድረግ ግንባታው የተጀመረበት፣ እንዳውም በተወሰነ ደረጃ lag ስላደረገ እንጂ በዛ ላይ እናከብራለን ብለን ነበረ ጀመርነው። መላው የ12ቱም ዞኖች በጋራ እየተረባረቡበት ያለው ክልላዊ ፕሮጀክት ሆኖ በዚህ በአርባ ምንጭ ከተማ እየተገነባ ያለበትና ትልቅ አሻራ ጥሎ ለከተማውም የሚሄድበት ሁኔታዎች ያሉ እንደሆነና ከኮሪደር ልማት ጋርም ተያይዞ ከተማው ለዚህ በዓል ሲባል ከወትሮ ለየት ባለ በፍጥነት ግንባታዎችና ስራዎች ከተማውን የማሻሻል ስራዎች እንዲሰሩ የተደረገበት ሁኔታ ከፍተኛ ጠቀሜታ አለው። በሌላ በኩል ብሔሮች፣ ብሔረሰቦችና ሕዝቦች በመካከላቸው ያለው ትስስር፣ አብሮነት፣ ወንድማማችነትን የበለጠ የሚያጎለብቱበት መድረክም ጭምር ነው። 32 መጥቶ ቀድሞ በጋራ እያከበሩ የሚቆዩበት፣ ሌሎች ደግሞ የመላ ኢትዮጵያ ብሔሮች ብሔረሰቦች ደግሞ መጥተው እንደ እንግዳ እነሱን ተቀብለን በጋራ ባህሎቻችን፣ ወጎቻችንን አጠቃላይ የልምድ ልውውጥ የምናደርግበት መድረክ እንደመሆኑ መጠን ከፍተኛ አንደምታና ፋይዳ አለው የሚል እምነት ነው ያለኝ ከዚህ አንጻር።
በጣም እናመሰግናለን አቶ አዳማ ቲምባ፣ የደቡብ ኢትዮጵያ ክልል ብሔረሰቦች ምክር ቤት አፈ ጉባኤ፣ ስለሰጡን መረጃ በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
መልካም ቀን ይሁንልዎት። እሺ፣ እንግዲህ አቶ አዳማ በጣም ሰፋ ያሉ ሀሳቦችን አንስተዋል። በተለይ ቀደም ብዬ እኔም እንዳነሳሁላቸው አዲስ ክልል ላይ የሚከበር ነው የዘንድሮ 19ኛው የብሔር ብሔረሰቦች ቀን ያለውን ጥቅም፣ በተለይ ክልሉን ደግሞ ለሌሎችም ከማስተዋወቅ አንጻር፣ የህዝብ ለህዝብ ትስስሩንም ከማጠናከር አንጻር በርካታ ስራዎች እየተሰሩ እንደሆነና ብዙ ጥቅሞች እንዳሉት አንስተዋል። ወደ እርስዎ ልመለስ። እንግዲህ ይሄ የኢትዮጵያ ብሔር ብሔረሰቦች ቀን ሲነሳ እንግዲህ የተለያዩ ብሔሮች ቀድሞ አውጥተው አደባባይ ያላወጡትን ማንነታቸውን ጭምር የሚያስተዋውቁበት፣ እሴታቸውን፣ ትውፊታቸውን ለዓለም የሚያስተዋውቁበት ትልቅ መድረክ እንደሆነ ይታወቃል። አብሮ የሚነሳው ነገር ግን ምናልባት የእያንዳንዱ ብሔር የየራሱን ነገር promote ሲያደርግ ይሄ ጥሩ ነገር ሆኖ ሳለ ትልቁን ኢትዮጵያዊነት ደግሞ እንዳይሸረሽር ስጋት አለ የሚልና ብሔርተኝነትና ኢትዮጵያዊነትን አብሮ አጣጥሞ ከመሄድ አንጻር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን እንዴት ነው ይህንን ጉዳይ የሚመለከተው? ምናልባት
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። አንደኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቋንቋቸውን፣ ባህላቸውን በሀገራቸው ሲያሳድጉና ሲያበለጽጉ የበለጠ ለሀገራቸው ያላቸውን ፍቅር ይጨምራል። በታፈኑ ቁጥር ግን በሀገራቸው ላይ ያላቸውን እምነት ይቀንስባቸዋል። አሁን መታየት ያለበት ኢትዮጵያዊነትን የሚሸረሽር የትኛው ነው? ብሔር ብሔረሰቦችና ሕዝቦች ቋንቋን፣ ማንነታቸውን፣ ባህላቸውን ማሳደግ ነው ወይስ ሲታፈኑ ነው ኢትዮጵያዊነት የሚሸረሽረው የሚለውን ነገር በደንብ ካየን፣ በእኔ እምነትና ግምት ሲታፈኑ ኢትዮጵያዊነት ይሸረሸራል። በሀገራቸው ላይ ግን ነጻነት ሲያገኙ ኢትዮጵያዊነት ያብባል። ነገር ግን ከዚህ በፊት የነበረው ትልቁ ስህተትና ልንማርበት የሚገባው የማፈን ስርዓት ነበረ። ይሄ የማፈን ስርዓት ኢትዮጵያዊነትን ሸርሽሮ፣ ኢትዮጵያዊነትን አሳንሶ፣ በርካታ የማንነት ታጋዮች፣ በርካታ ብሔርን መሰረት ያደረጉ ፓርቲዎች እንዲፈጠሩ፣ እንዲነሱ ምክንያት ሆነዋል ማለት ነው። ነገር ግን በተለይ ከለውጡ መንግስት ወዲህ ካየን ኢትዮጵያዊነትን የሚያጎሉ በርካታ ስራዎችን ተሰርተዋል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አንድ በመሆናቸው፣ በሀገራቸው ላይ ያላቸው እይታ አንድ በመሆኑ ኢትዮጵያ በዓለም ላይ የሰላም ኖቤል ተሸላሚ እንድትሆን እድል ፈጥሮለታል። ይሄ እኮ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ትብብር የተገኘ ትልቅ ድል፣ የዛሬ ስራ የነገ ታሪክ ሁላችን የምንኮራበት እንደ ታሪክም የሚቀመጥ ስራ ተሰርተዋል ማለት ነው። So ትልቁ አንተ ቅድም እንዳነሳው ስለሚነሳ ስለሚባልም ነው እና ባህሎቻቸውን ባሳደጉ ቁጥር ኢትዮጵያዊነት ይሸረሽራል የሚለው ግምትም ሆነ ያስተሳሰብ ከማነሻው የተሳሳተ ስህተት ያለበት፣ ሂደትም ሞክረን የከሰርንበት አስተሳሰብ ስለሆነ ይሄ በዚህ angle ቢታይ ጥሩ ነው የሚል ነገር አለኝ። የበለጠ አገር ወዳድ የምንሆነው፣ የበለጠ ለአገራችን ፍቅር የሚኖረው፣ የበለጠ በአገራችን የምንኮራው ማንነታችን፣ ባህላችን፣ ቋንቋችን ሲከበር ነው። አገሬ ነው ብለን የምንቀበለው፣ አገሬ እኮ የኔ ናት ብለን የምናምነው። በታፈን ቁጥር ግን ቅሬታ እንፈጥራለን። በታፈን ቁጥር ግን መከፋፈልን እንፈጥራለን። በታፈን ቁጥር አብሮነትን እንሸረሽራለን። በታፈን ቁጥር ግን ትስስርና ትብብርን እናዳክማለን። ይሄ በተግባር ኢትዮጵያ የተማረችበትና ለዚህ ደረጃ ደረሰች ስለሆነ እኔ በተለይ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የበለጠ ማንነታቸውን ባሳደጉ ቁጥር ለሀገራቸው ያለውን ከፍታ ይጨምራሉ የሚል እይታ ነው ያለኝ።
በጣም ጥሩ። በተለይ እንግዲህ የዘንድሮ 19ኛው የብሔር ብሔረሰቦች ቀን መሪ ቃልን ስንመለከት ሀገራዊ መግባባት ለህብረ ብሔራዊ አንድነት የሚል መሪ ሀሳብ ይዟል እና በቅርብ ዓመታት ቀደም ብዬም እንዳነሳሁት እንግዲህ ሀገራዊ መግባባት ላይ እንደ ሀገር መሰራት አለበት፣ ነጣጣይ ትርክቶች መቅረት አለባቸው የሚሉ ሀሳቦች ላይ በስፋት እየተሰራ እንደሆነ እናውቃለን እና እንደው መሪ ቃሉ እንዴት ተመረጠ የሚለውን ሀሳብ ብናነሳ፣ ከዛ ባለፈ ደግሞ ሀገራዊ መግባባትን እንዲያመጣ ይሄ መድረክ ህዝቦች በርካታ ኢትዮጵያውያን ከተለያየ የኢትዮጵያ አካባቢዎች ተሰባስበው አንድ ላይ የሚያከብሩበት ትልቅ ሀገራዊ መድረክ ከመሆኑ ጋር ተያይዞ ያ የተባለውን ሀገራዊ መግባባት እንዲፈጥር ለማስቻል በዚህኛው በዓል ምን ታቅዷል? ምንስ የሰራችሁ ነው?
ጥሩ ነው። አንደኛ እንግዲህ የዘንድሮ የ19ኛው ኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን መሪ ቃል ሀገራዊ መግባባት ነው። ሀገራዊ መግባባቱ ደግሞ ለህብረ ብሔራዊ አንድነት ነው። እንግዲህ ህብረ ብሔርነት ባለበት፣ ህብር ባለበት ሁላ መነጋገር፣ መመካከር፣ አገራዊ መግባባት መፍጠር አስፈላጊ ነው። ይሄ ደግሞ ምን ያመጣል? መቻቻልን ያመጣል፣ ትዕግስትን ይፈጥራል፣ አብሮነትን ይፈጥራል። ቅድም እንዳልኩት ይህንን ስለሚፈጥር አንደኛ በዚህ በዘንድሮ ዓመት እንደ አገርም ተይዞ አንዱ ከሚሰራ ስራ የአገሪቱ የምክክር ኮሚሽን የሚሰራቸው ስራዎች አሉ። በአገር ጉዳዩ ላይ የጋራ በሚያደርጉ ጉዳዮች ላይ የምንመካከርበት የአጀንዳ መረጣ አብዛኛው ቦታ ላይ የጨረስንበት፣ ይሄ ደግሞ በምክክር ካልሆነ፣ ይሄ በመነጋገርና በመግባባት ካልሆነ፣ በዛ ውስጥ መቻቻልን ካልፈጠር፣ ይሄንን መቻቻል በመፍጠራችን ደግሞ ህብረ ብሔራዊ ኢትዮጵያን ለመገንባትና ለመጠናከር መሰረት ስለሚጥል ነው ማለት ነው። ስለዚህ በኃይል ከማሰብ ይልቅ በመግባባት ማሰብ፣ የጥል የጦርነትን አማራጭ ከመምረጥ ይልቅ የመነጋገርና የመካከር ትልቁ ቱባ ባህላችን መከተል አስፈላጊ ስለሆነ ለሁሉም ኢትዮጵያዊ ለሁሉም ወገን መልእክት የሚያስተላልፍ ዋናው ነገር በሰለጠነ ዘመን፣ በሰለጠነ ሕዝብ፣ በሰለጠነ አገር ውስጥ ስልጥን የሆነ መግባባት፣ ስልጥን የሆነ መነጋገር፣ ከዛ ደግሞ ህብረ ብሔራዊ አንድነታችን አስጠብቀን መቀጠል። ይህንን ካላረግን ግን እንችላለን ወይ? አንችልም። ለምሳሌ እንደ ኢትዮጵያ ህብረ ብሔራዊነት ጎልቶ የሚታይበት አገራትም ቀርቶ
ምናልባት አቶ ተረፈ እንመለስ፣ ደዋይ መስመር ላይ እንዳለ እየተነገረኝ ስለሆነ ተመልሰን ይህን ሀሳብ እንቀጥላለን። ሄሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል፣ ከየት ነው የሚደውሉት?
ከአምቦ ነው የምደውለው። አቶ ደንደና ወርቅባ እባላለሁ።
እሺ አቶ ደንደና ከአምቦ፣ እስኪ በዛሬው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት፣ ጥያቄ ካሉት መቀጠል ይችላሉ።
Okay፣ አመሰግናለሁ። እንግዲህ የዚህ ብሔር ብሔረሰብ ባህል ሲከበር ምንድን ነው የሚያሳየው? ለውጡ ምንድን ነው? ምንድን ነው የሚያመጣው? ትርጉሙ ምንድን ነው የሚለው ነገር ላይ በሰፊው ስናነሳ አንደኛ ይሄ ብሔር ብሔረሰብ አሁን ትላንትና አምቦ ላይ ተከብረዋል። አንድነትን ይፈጥራል። ህዝብን የተራራቀ ህዝብን ያገናኛል። እንደዛውም ደግሞ ልማትን ያመጣል፣ ኢንቨስትመንትን ያመጣል። አገር ለምሳሌ አምቦ ላይ ምንድን ነው የአምቦ እይታ ምንድን ነው? አምቦ ምን ትመስላለች የምለው ትናንትና እንግዲህ የመጣው እንግዳ አረጋግጠው ሄደዋል ማለት ነው። እና አሁን እንግዲህ አገራችን ላይ አምቦ ላይ ትክክለኛ ኢንቨስትመንትን ያመጣልናል፣ ልማትን ያፋጥናል፣ ብሔር ብሔረሰብን ያገናኛል። ትልቅ ትርጉም አለ ማለት ነው። ሁለተኛ ነገር አንድነት ማለት ደግሞ የአንድነት ትርጉሙ ምንድን ነው? ለምሳሌ ዛሬ በሰለጠነ ያኳል በመግባባት፣ በመነጋገር፣ በመቀራረብ solution ይመጣል። ግን በኩርፋ፣ በጥላቻ፣ በጠመንጃ የሚመጣ አንዳች ነገር የለም። ይሄን ያለፉት አመታት ከ150 ዓመት በላይ ሲጣሉ ሲገዳደሉ የነበሩት አያቶቻችን አባቶቻችን ምንም ነገር እንዳላመጡ አረጋግጠን ዛሬ ላይ ደርሰን አይተናል። ስለዚህ ይሄ ትርጉሙ አንድነትን ያመጣል፣ ያፈቃቅራል፣ ያቀራርባል፣ ያገናኛል። Even አሁን አንድ ከተማ ላይ ሲከበር ከጫማ ጠራጊ ከሌስትሮ ጀምሮ እስከ ትላልቅ ሆቴል ድረስ ትልቅ ገቢ ያስገባል። ይሄ ትልቅ ትርጉም አለ። ልማትን ነው፣ አገርን ያሳድጋል። ስለዚህ አሁን ይሄንን በቀላሉ ማየት የለብንም። ትልቅ ትርጉም አለው። እውነት ለመናገር ከሆነ አሁን በሚቀጥለው አርባ ምንጭ ላይ የሚከበረው ደግሞ ከዚህ ከአምቦ ይበልጣል ብዬ ገምታለሁ። እና አሁን የተደረገው ወይ ደግሞ የተወሰደው ስትራቴጂ ይሄ በዚህ ልማታዊ መንግስታችን የአሁን ተደርጎ ማነው ተቀርፎ የሚሄደው ነገር በጣም ደስ የሚያሰኝ ነገር ስለሆነ ይሄ ትልቅ ትርጉም አለው። ተጠናክሮ ወደፊት ተቀራርበን በመነጋገር በሰለጠነ አኳኋን በመቀራረብ ነገሮችን መፍታት፣ ያኮረፉም ሰዎች ካሉ ምናልባት በርቀት የሚያጣሉን ሰዎች አሉ። ያ ኢትዮጵያ ለምን ትበለጽጋለች፣ ለምን ታድጋለች፣ ለምን ትለወጣለች ብሎ እዛ በርቀት እኛን የሚያባሉን ሰዎች አሉ። ይሄንን ሳንሰማ እኛ ተቀራርበን ያለን ሀገር አንድ ነች እኮ፣ ኢትዮጵያ ነች። ሌላ ሀገር የለንም። ሌላው ሌላ ሀገር አለው። ለዚህ ነው እርስ በራሳችን የሚያባላን። ስለዚህ ይሄ በሰለጠነ አኳኋን ተቀራርበን ችግራችን ፈተን ያለውን ነገር ተካፍለን አብረን መኖር እንዲያደርገን ስለሆነ ትልቅ ትርጉም አለው ለማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን እኛም ስለደወሉ። መልካም ቀን ይሁንልዎት። እንግዲህ ወደ ስልክ ከመሄዳችን በፊት አንድ ሲያነሱ የነበረው በተለይ ከዚህ ከሀገራዊ መግባባትን ከመፍጠር አንጻር ይሄኛው መድረክ እንዴት ጥቅም ላይ እየዋለ ነው ወይም ደግሞ እንዴት ታስቡበታል የሚለውን ሀሳብ እያነሱ ነበረ።
እንግዲህ 19ኛው ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል ሲከበር ሀገራዊ መግባባትን ከመፍጠር አንጻር እንዴት ስራ ላይ እየዋለ ይገኛል የሚለው ነገር ስናይ፣ አንደኛ ቅድም እንዳነሳሁት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ወደ ደቡብ ኢትዮጵያ አርባ ምንጭ ከተማ በሚተሙበት፣ በሚሄዱበት፣ በሚያልፏቸው መንገዶችና በሚያቋርጡት ከተሞች ሁላ አቀባበል ይደረግላቸዋል። ይሄ አብሮነትን ያጠናክራል። የከተማው ነዋሪ ወጥቶ ለእነሱ አቀባበል የሚያደርግ ስርዓት አለ። ከዛ አልፎ ተርፎ የህዝቦችን ትስስር ከማጠናከር አኳያ ያለው ትርጉም ትልቅ ነው ማለት ነው። ይሄ እንደ አንድ ሀገራዊ መግባባትን ከማፍጠር አኳያ እንደ አንድ ነገር ማየት ይቻላል። ሁለተኛ ቅድም እንዳልኩት የአሰልጣኞች ስልጠና፣ የተለያዩ ነገሮች በህብረ ብሔራዊ ፌዴራሊዝም ላይ ተዘጋጅቶ ስልጠናዎች እስከታች ተሰጥቷል። ይሄ የሚያሳየን መናገር እንዳለብን፣ መግባባት እንዳለብን፣ አገራዊ እይታ መፍጠር እንዳለብን የሚያነሳሱና ለዛ ደግሞ ግብዓት የሚሆኑ ስልጠናዎች ናቸው ሲሰጡ የነበሩት። ይሄ ስልጠና በምሁራኖች ጭምር ውይይት ተደርጎበታል። በተለያዩ ህብረተሰብ ክፍል ውይይት ተደርጎበታል። በወጣቶች፣ በሴቶች አደራጀት ውይይት እንዲደረግበት እድል ተፈጥሮላቸዋል። ይሄ ምንድን ነው የሚፈጥረው? በሂደት ሀገራዊ መግባባትን ይፈጥራል። ሀገራዊ አንድነትንም በዛ እግረ መንገዱ ያጠናክራል። ስለዚህ መነጋገር፣ መመካከር ባህላችን ስለሆነ ያንን ባህላችን ወደ ውጤታማ ስራ መቀየር ነው ማለት ነው። ከዛ በተጨማሪ እንግዲህ 19ኛው ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የሕዝቦችን አንድነት ከማጠናከርና ሀገራዊ መግባባትን ከመፍጠር አኳያ አንዱ ከሚሰሩ ስራዎች ቅድም የተከበሩ የደቡብ ኢትዮጵያ የብሔረሰብ ምክር ቤት አፈ ጉባኤ አቶ አዳማ እንዳነሱት 5 ተከታታይ ቀናት አብሮ የሚቆዩ ይሆናል። 5 ተከታታይ ቀናት በሚቆዩበት በዚህ ቆይታቸው የመጀመሪያ የወንድማማችነት ቀን ነው። ከስያሜው የምናየው፣ ከስያሜው የምንረዳው ወንድማማችነት አብሮነትን፣ መግባባትን፣ መነጋገርን፣ ምክክርን ያሳያል። መቻቻልን ያሳያል። ትልቅ እሴት አለው በውስጡ። ይሄንን በአብሮ ቆይታቸው እንዲለማመዱ፣ የባህል ልውውጥ እንዲያረጉ፣ የእርስ በርስ ትውውቅም እንዲያረጉ ይረዳቸዋል ማለት ነው። ስለዚህ ህዳር 25 የወንድማማች ቀን ላይ የብሔር ብሔረሰቦችና ሕዝቦች ተወካዮች የልዑካን ቡድና ይህንን እድል ይፈጥርላቸዋል። በዛ በተጨማሪ አብሮነትን የሚያሳይ ታላቁ ሩጫ ይካሄዳል። ታላቁ ሩጫ በሚካሄድበት ጊዜ የአብሮነት ሩጫ ተብሎ ተሰይሟል። ይሄ አብሮነት ሩጫ የሚለው ነገር ሁሉም ብዙ እንደ አንድ ሆኖ የሚታዩበት፣ ውበትን የሚያሳይ፣ አንድነትን የሚያሳይ፣ ጥንካሬን የሚያሳይ ሩጫ ነውና ከዛ አንጻር በምናይበት ጊዜ ሀገራዊ መግባባቱን፣ ህብረ ብሔራዊ አንድነቱን ለማጠናከር ከሚሰሩ ስራዎች አንድ ነው ብሎ መውሰድ ይቻላል ማለት ነው። እንደዚሁም ህዳር 29 የአብሮነት ቀን ነው። የአብሮነት ቀን ደግሞ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የባህል ቡድን ከሁሉም ክልል በወላይታ ሶዶ ከተማ የሚገናኙበት፣ የወላይታ ሕዝብ እና ነዋሪ የባህል ቡድኑን አቀባበል የሚያደርግለት፣ የባህል ቡድኑም ደግሞ የራሱን ባህል ትርኢት በከተማው ተዛዝሮ የሚያሳይ፣ አለባበሱን፣ አጨፋፈሩን፣ ቋንቋውን፣ ማንነቱን የሚያሳይበት፣ ይሄ ደግሞ አብሮነትን ለመፍጠር፣ መቻቻልን ከመፍጠር አኳያ ለመተዋወቅንም ጭምር ትልቅ እድል የሚፈጥር በመሆኑ፣ ከዚህ በፊት የምናያቸው ዘፈኖች፣ ጭፈራዎች፣ ዳንሶች፣ እንቅስቃሴዎች ጥቂት ነበሩ። አሁን ግን በርካታ ስለሆኑ አንዳንዶቹ ኢትዮጵያ ስለማይሆኑ ኢትዮጵያዊ ስለማይሆኑ የማናቃቸው የተለያዩ ሪትሞች ወደፊት እንዲመጡ ምክንያት ሆነዋል። ይሄ የተለያዩ ሪትሞች ወደፊት እንዲመጡ ሲደረግ አብሮነትን ያጠናክራል ማለት ነው። ቋንቋውንም ያወቀ ያላወቀ ያንን ሪትም የመከተል፣ የማዳመጥ፣ ክብር የመስጠት ነገር እናያለንና ይሄ አብሮነትን የሚያጠናክር፣ አገራዊ መግባባቱን የሚያጠናክር ስራዎች እየተሰሩ ይገኛሉ።
በጣም ጥሩ። ሰዓታችንም እየተገባደደ ስለሆነ እንደው ወደ መጨረሻዎቹ እየመጣን ነው። አሁን ቀደም ብለው አቶ አዳማም ሲያነሱ ነበረ፣ በተለይ ክልል ውስጥ ያሉ የቱሪስት መስህብ ስፍራዎችን ለማስተዋወቅም አንድ ትልቅ አማራጭ፣ አንድ ትልቅ አጋጣሚ ይሆናል ብለው ሲያነሱ ነበረ እና በእርግጥም አሁን የብሔር ብሔረሰቦችን ቀን ስናስበው የሚታየው የባህል አልባስ፣ ጭፈራው፣ ትውፊቱ፣ እሴቱ በጣም ብዙ ነገር የሚታይበት መድረክ ነው እና አሁን እንደ ኢትዮጵያ ስናይ ለምሳሌ መስከረም ወርን ብናይ በተለያዩ የደቡብ እንዲሁም በተለያዩ ክልሎች የሚከበሩ በዓላት አሉ አይደለ? እንደ ፌስቲቫል የሚከበሩ። አሁን እነሱን የቱሪስት መስህብ ለማድረግ በቱሪዝም ሚኒስቴር በኩል የተሰሩ ያሉ ስራዎች አሉ። የብሔር ብሔረሰቦች ቀን ራሱ እኔ ሳስበው፣ እንደ አንድ ኢትዮጵያዊ ሳስበው ትልቅ የቱሪስት መስህብ የመሆን እድል ያለው ይመስለኛል እና እንደው ብዙዎች የሀገር ውስጥ ቱሪስቶችም የሚገኙበት መድረክ እንዲሆን፣ ከዛም ባለፈ ከውጭ የሚመጡ ሰዎች ጭምር እንደው ይሄንን ብሔር ብሔረሰቦች ቀን አስበው ሊታደሙ የሚመጡበት መድረክ ከማድረግ አንጻር እንደው ከቱሪዝሙ አንጻር ምናልባት ያሰባችሁት ነገር አለ ትልቅ መድረክ እንዲሆን ከማድረግ አንጻር?
እንግዲህ የብሔር ብሔረሰቦችና ሕዝቦች ቀን በዓል በአንዳንድ ሀገሮችን በምንመለከትበት ጊዜ የህዝብ በዓል ነው፣ ፌስቲቫል ነው፣ መዝናኛ ነው፣ መተዋወቂያ ነው፣ መከባበሪያ ነው። ኢትዮጵያም የሆነ ያለው ይሄንን ነው። ግን ትልቁ የቱሪስት መስህቦችን ከማስፋት፣ የቱሪስት አቅማችን ከማስተዋወቅ አንጻር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን መከበሩ ትልቅ አቅም ፈጥሮልናል። በበዓሉ ላይ ትላላቅ አምባሳደሮች ይገኛሉ፣ የተለያዩ አገር ዲፕሎማቶች ይገኛሉ። በዓለም ደግሞ በቀጥታ ስርጭት ይሰራጫል። አሁን ይሄ ምን ፈጥሯል? አዲስ አበባ ከተማን ጨምሮ በተለያዩ ትልልቅ ከተሞች የግልም የመንግስትም cultural day ብሎ የተማሪዎች የተለያዩ የማህበረሰብ የብሔረሰብ ልብስ ለብሶ አንድ ላይ እንዲማሩ፣ እንዲሰባሰቡ፣ እንዲተዋወቁ የተደረገ መጥቷል። ይሄ በሂደት ምን መሆኑ አይቀርም፣ የህዝብ በዓል መሆኑ አይቀርም ማለት ነው። የህዝብ በዓል መሆኑ አይቀርም። የህዝብ በዓል ሲሆን ግን አሁን ካስገኘው ጥቅም እጥፍ ጥቅም የሚያስገኝ፣ ሁሉም በራሱ ተገዶ ሳይሆን ወዶ ወጥቶ የሚያከብር፣ በዛም ደግሞ የዓለምን እይታ የምንስብ፣ የጥቁሮቹን የነጮችን እይታ የምንስብ፣ እንዲህ አይነት ጸጋ ያላቸው ሀገሮች ደግሞ በዓለም ላይ በጣም ጥቂት ናቸው። ጸጋው መኖሩ ብቻ አይደለም፣ ጸጋው አጠቃቀሙ ላይ ችግሮች ነበሩ። አሁን ትልቁ ነገር ኢትዮጵያን የሚለይ ጸጋችን አውቀናል። ጸጋውን እንዴት እንጠቀም፣ አጠቃቀሙን እንዴት እናሻሽል፣ እንዴት ስልጡን እናድርግ የሚል ስራ እየተሰራ ይገኛል። ይሄ ለአገራችን ያለው የኢኮኖሚ ፋይዳ በተጨማሪ የዲፕሎማሲ ፋይዳ የጎላ ነው። አገራችን በዓለም ላይ ያላትን እይታ የሚቀይር ነው። የገጽታ ግንባታ ውስጥ ያለው ሚና በጣም ትልቅ ነው። So ይህንን አንድ ላይ ደምረን ግን የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን የኢትዮጵያ ዜጎችን ክብር የሚጨምር በዓል ይሆናል።
በጣም ጥሩ። መስመር ላይ ስልክ እንዳለ የተነገረኝ ነው። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ ብሩክ፣ እንዴት ናችሁ?
ይመስገን። ማን እንበል፣ ከየት ነው የደወሉት?
ልማት ተሾመ እባላለሁ ከጋሞ ዞን።
እሺ አቶ ልማት፣ እሺ ይቀጥሉ እስቲ ሀሳብ፣ አስተያየት፣ ጥያቄ ካለ።
አይ ሀሳብ አስተያየት ነው። ያው እንግዲህ ከቅድም ጀምሮ ያለውን እንትን እየሰማሁ ነኝ። የብሔር ብሔረሰቦች ቀን በጋሞ ዞን በሰላም መንደር በሆነችው በአርባ ምንጭ ከተማ ያው መከበሩ በጣም ይሆናል። እንግዲህ ብዙ ብሔረሰቦች የሚገኙባት ከተማ ነች። ወደ ወንድምና ወደ እህት፣ ወደ ወንድማቸው ወደ ራሳቸው ወንድምና ወደ ራሳቸው እንደሚመጡ በሙሉ ልብ እና በሙሉ እንትን እንግዶች እንደሚመጡ ያው ተስፋ አድርጋለሁ። እንግዶችንም ለመቀበል ያው በየቅድም እንግዳችን እንደተናገረው በየመንገዱ በየቀበሌው ኢትዮጵያዊ አቀባበል ለማድረግ ሁሉም ተፍ ተፍ እያለ እንደሆነ በዚህ አጋጣሚ ለመግለጽ ፈልጋለሁ። እንደዚህ ያልኩ ግን አንድ የራስን የግልን አስተያየት ለማስቀመጥ ፈልጋለሁ ብሩክ።
እሺ።
እስካሁን ድረስ ያው ብሔር ብሔረሰብ ቀን በተለያየ ሀገር በተለያየ ርዕሶች እየተከበረ ነው ቆየው በኢትዮጵያ ውስጥ ማለት ነው። እና ብሔር ብሔረሰቦች በኢትዮጵያ ውስጥ ያሉ አንዱ ብሔረሰብ ከአንዱ ብሔረሰብ ጋር በአንድነት በሚያሳልፉበት ጊዜ ብዙ ነገሮችን ነው share የሚደራረጉት፣ ብዙ ነገሮችን ነው የሚከፋፈሉት። እስካሁን ድረስ ርዕሶችን አይቴ እንደሆነ ከ1990 ወደዚህ መጥቶ እየተመረጡ ያሉ የብሔረሰብ ቀን ላይ እየተመረጡ ያሉ ርዕሶች በሀገር ላይ እስካሁን ለተፈጠሩ ክፍተቶች መሸፈኛ ወይም መመለሻ ጥሩ የሆኑ እንትኖች ነበሩ፣ ግን ሲሆኑ አልታዩም። እና ነገሮች ብዙውን ጊዜ እንደዚህ ሀገር ውስጥ የሚፈጠሩ አለመግባባት፣ ሀገር ውስጥ የሚፈጠሩ ችግሮች፣ ሀገር ውስጥ የሚፈጠሩ ክፍተቶች የዚህ ያህል አንድነት ያለበት፣ የዚህ ያህል መግባባት ያለበት ህዝብ መካከል ተጋግሞ ሲነሱ የሆነ ማስመሰል የሆነ የብሔረሰብ ቀን ማክበር የሆነ ሌላ ነገር political show እስከ መምሰል ነው የሚሄደውና የሚመለከተው አካል ይህን ያህል ክፍተቶችን፣ እኛ አንድ ነን፣ ኢትዮጵያውያን አንድ ነው። በምንም አይነት መንገድ ልንለያይ የምንችልበት አይነት አይደለንም። ምክንያቱም አሁን ለምሳሌ እኔ አንድ አርባ ምንጭን ስወስድ አርባ ምንጭ የብዙ ብሔረሰቦች መገኛ ነች። የብዙ ብሔረሰቦች መኖሪያ ነች። ብዙ ብሔረሰቦች እንደዚሁም ሌላ ከተማንም ብንወስድ በተለያየ ቦታ ላይ የክልል ከተማ ሆነ ቀበሌ፣ ወረዳ ብንወርድ ከእያንዳንዱ ብሔረሰብ የሆነ ሰው ይኖራል፣ የሆነ ወንድም ይኖራል፣ የሆነ እህት ይኖራል። እና እንደነዚህ አይነት ትልቅ ቁርኝነት ያለን ህዝብ መካከል የሚዘሩ እሳቤዎችን ከመከላከል አኳያ ወይም እንትን ከማለት አኳያ የሚመለከተው ክፍል እንዴት እየሰራ ነው? ሀገሪቱ አሁንም በእኛ መካከል ከሚፈጠሩ ችግሮችና እንትኖች የተነሳ ወንድም ከወንድም ጋር መተላለቁ አልቆመም። እህት ከእህቱ ጋር በመጥፎ ዓይን መታየቱ still አልቆመም። እንደነዚህ አይነት ነገሮችን በእንዲህ አይነት አጋጣሚ ለማስቆም ምን አይነት አካሄድ ወይም ምን አይነት እርምጃ እየተወሰደ ነው የሚለው ነገር ትልቅ ጥያቄ ነው ብሩክ ለእኔ ማለት ነው። ስለዚህ ብሔረሰቦችን ቀን ማክበር ብቻ ሳይሆን እንደነዚህ አይነት ለሀገር ኢኮኖሚ፣ ለሀገር አንድነት፣ የሆነ አካባቢ ላይ ሰላም ሲጠፋ የሆነ ኢኮኖሚ ብዙ ነገር ነው የሚጎዳውና እንደዚህ አይነት ችግሮች ዘላቂ የሆነ መፍትሄ ለማምጣት የሚመለከተው ክፍል ምን አይነት ተግባር እየከወነ ነው የምለው ነገር ነው። ከዛ በተጨማሪ እንግዲህ ያው ይሄ ብሔር ብሔረሰብ ቀን ያው በአርባ ምንጭ ሲከበር እንግዲህ የሰላም ማማ በሆነችው በጋሞ ዞን ብዙ የቱሪስት መስህብ መገኛ በሆነችው በአርባ ምንጭ ከተማ፣ በምድር ገነት በሆነችው ከተማችን በመከበሩ በጣም እጅግ ደስ ብሎናል።
በጣም ጥሩ።
ህዝቡም እሳቤው ከመጣበት ጊዜ ጀምሮ ከተማን ከማጽዳት፣ አቀባበል ለማድረግ ዝግጅት፣ ቅድመ ዝግጅቶችን በማድረግ ይኸው ወሩን ሙሉ እጅግ በጣም ተፍ ተፍ እያለ ነው እና ምናልባት እኔ ጋር የተፈጠረችው ያ ቅድም ያልኩት ጥያቄ ነው። ከዛ ባሻገር ለሚመጣው ህዝብ የሚመጣውን ወንድም የሚመጡ እህቶችን በሙሉ ደስታና በትልቅ ኢትዮጵያዊ አቀባበል ልንቀበላቸው እንደተዘጋጀን በዚህ አጋጣሚ ለመግለጽ ነው የምፈልገው።
በጣም ጥሩ። እሺ አቶ ልማት እሺ፣ በጣም እናመሰግናለን። እንግዲህ እንዳሉትም ብዙ እንግዶች ወደ አርባ ምንጭ ይመጣሉ። እርስዎም እንዲሁ የከተማው ነዋሪውም ለመቀበል ዝግጁ እንደሆነና ያን እየሰራችሁ እንደሆነ ነግረውናል። በጣም እናመሰግናለን። መልካም ቀን ይሁንልዎት። አቶ ልማት እንደው መጨረሻ ላይ ያነሱት ሀሳብ አለ። በእርግጥ በተለያየ መልኩ አንስተነዋል። በተለይ ይሄኛው መድረክ ሀገራዊ መግባባት የሚለውን ጽንሰ ሀሳብ ራሱ እንደ መሪ ቃል ይዞ ሲመጣ ሀገራዊ መግባባትን በተጨባጭ ለመፍጠር ምን ስራ እየተሰሩ ነው በሚል ሀሳቦችን አንስተናል። ግን እሳቸው ያነሱት ከዚሁ ጋር ተያይዞ በዚህ ያክል አብሮነት ትስስር ያለው ህዝብ ሆኖ አሁን ሀገር ውስጥ የሚስተዋሉ አንዳንድ ችግሮች አሉ እና እንደዚህ አይነት መድረኮች ለእነዚህ አይነት ችግሮች መፍትሄነት ለመጠቀም ምን ታስቧል የሚል ሀሳብ ያነሱ ይመስለኛል። እዛ ላይ ምናልባት እንደ ማጠቃለያ እናንሳና እንቋጭ።
ጥሩ ነው። አቶ ልማት ከጋሞ ያነሱት ነገር እውነት ለመናገር ጠቃሚ ሀሳብ ነው። አገር ወዳድ መሆናቸውን የሚያሳይ ነገር ነው እና ከዛ አንጻር አንደኛ በደንብ መታየት ያለበት ነገር ሀገራዊ መግባባት ለብሔረ ብሔራዊ አንድነት ተብሎ ሲመረጥ አንድ መሪ ቃሉ የሚያመላክተው ነገር ልንግባባቸው የሚገቡ ነገሮች አሉ። በዛ ላይ ግንዛቤ ልንፈጥርባቸው የሚገቡ አሉ። ምናልባት በግንዛቤ እጥረት ክፍተት ወይም በግንዛቤ እጥረት የተፈጠሩ አንዳንድ የምናያቸው ችግሮች ይኖራሉ። ሁለተኛ አገራዊ መግባባት ዝም ብሎ ስለማይመጣ ነው። አንደኛ በትግል ነው። አንዱ የሀሳብ ትግል ነው። ትግል ደግሞ በመነጋገር ነው። በጠረጴዛ ዙሪያ ላይ ነገሮችን አምጥተን መነጋገር መቻል ነው። ይሄ ስልጡን ሕዝብ የሚከተለው፣ ስልጡን የሆኑ አገራት የሚከተሉት ስትራቴጂ ነው። ይሄም መከተላችን የነበረ ባህላችን ነው። እሱን አጉልተን የማውጣታችን ደግሞ ታላቅነታችን ያሳያል። በሁለተኛ መንገድ አሁን ላለው ነባራዊ ሁኔታ መፍትሄው ስለሆነ ነው። እዛም እዚህም ለሚታዩት ክፍተቶች ዋናው መፍትሄ አገራዊ መግባባትን ለመፍጠር መመካከር ነው፣ መግባባት ነው። ሌላ አማራጭ የለውም። የኃይል፣ የጉልበት የበላይነት አማራጭ እንዳልሆነ በተግባር ተምረናል። ባለፉት ዓመታት በተግባር ተምረን ያየን እንደ history እንደ ታሪክ የምናነሳው ነገር ሳይሆን በውስጥ ሆነን ኢትዮጵያኖች የተለማመዱትና ያዩት ነገር ስለሆነ በጠረጴዛ ዙሪያ ነገሮቹን ለማስተካከልና ለመጨረስ ያለን አማራጭ ሀገራዊ መግባባትን መፍጠር ነው። ይህን ስንፈጥር ግን ህብረ ብሔራዊ አንድነታችን ይጠነክራል፣ ያምራል። በአማረና በጠነከረ ጉዳይ ደግሞ የሀገረ ግንባታውን ጥሩ መሰረት ላይ ይጥላል የሚል ሀሳብ ነው ያለኝ።
በጣም አድርጌ ነው የማመሰግነው። ጥሩ ውይይት እንዳደረግን ተስፋ አድርጋለሁ። አቶ ተረፈ በዳዳ በፌዴሬሽን ምክር ቤት ጽሕፈት ቤት የኮሚኒኬሽንና ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ስለመጡ እንዲሁም ላነሳናቸው ጥያቄዎችም ጭምር ምላሽና ማብራሪያ ስለሰጡን በጣም አድርጌ ነው የማመሰግነው።
እኔም በጣም አድርጌ ነው የማመሰግናችሁ።
አዎ፣ 19ኛው የብሔር ብሔረሰቦች ቀንም በጣም በተሳካ ሁኔታ እንዲካሄድ ምኞታችን ነው፣ እንደሚካሄድም ተስፋ እናደርጋለን። መልካም ክቡራን ተመልካቾች፣ የዛሬው ዳጉ በተለይ በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን የፊታችን እሁድ ወይም ህዳር 29 በሚከበረው ላይ ትኩረት አድርገን ከዚህ በፊት የነበሩ አከባበሮችስ ምን ይመስላሉ፣ ምን ውጤት አመጡ በሚሉ ሀሳቦች ላይ ውይይት እያደረግን ቆይታ ያደረግንበት የዳጉ የቀጥታ ስርጭት የውይይት ፕሮግራማችን ይህንን ይመስል ነበረ። ውይይቱን የመራው ብሩክታ አብሬያችሁ ነበርኩ። በሌላ ዳጉ ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።